አይ፣ በፊት ከጀነት ከመባረሩ በፊት።
አይ፣ ከጂኒ ነው የነበረው ራሱ፣ ጀነት ውስጥም አልነበረም እሱ።
አይዋ፣ ስለዚህ የእውቀት ማነስ ስላለብኝ ነው ማለት ነው። እኔ ይመስለኝ የነበረው ምን ታውቃለህ፣ ሸይጣን ጀነት ውስጥ ነበር፣ ለአደም ባለመስገዱ ምክንያት ከጀነት ተባረረ በሚለው ነበር እንትን ምለው።
አይደለም። እንደዛ አይደለም ራሱ እና ምንም ችግር የለውም። አንተ ጥያቄ ሲኖር መጠየቅ ብቻ ነው ከአንተ የሚጠበቀው። ኢብሊስ የሚለው የአረብኛ ቃል በለሰ ማለት ነው። ተስፋ ቆረጠ ከሚለው ስርወ ቃል ነው የመጣው። ተስፋ የቆረጠ ማለት ነው። ኢብሊስ የሚለው ቃል በቁርአን ውስጥ 11 ጊዜ በ11 ቦታ መጥቷል። ከጂኒ ለሆነ ፍጡር ነው ራሱ። ለምሳሌ በሱረቱ ካፍ ምዕራፍ 18 ቁጥር 50 ላይ ለመላእክት ለአደም ስገዱ ባልናቸው ጊዜ አስታውስ አለ። ወዲያውኑ ሰገዱ፣ ኢብሊስ ብቻ ሲቀር ከጂን ነበረ ነው የሚለው። ዝርያው ከምንድን ነው? ከጂኒ ነበረ ነው የሚለው። ጂን የሚለው የአረብኛ ቃል ጀነ ሰወረ፣ ደበቀ ከሚል ስርወ ቃል የመጣ ሲሆን ስውር ድብቅ ማለት ነው። ገብተዋል። ጂን ደግሞ የብዙ ቁጥር ነው ራሱ፣ የጂኒ ብዙ ቁጥር ነው ራሱ ጂኒ የሚባለው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ኢማም ሙስሊም መጽሐፍ 55 ሐዲስ 78 ላይ መላእክት ከብርሃን ተፈጥረዋል፣ ጃን ከእሳት ነበልባል ተፈጥረዋል፣ አዳም ለእናንተ በቁርአን እንደተገለጸላችሁ ከሚቅለጨለጭ ሸክላ ተፈጥረዋል አለ። ጃን ልክ እንደ ሰው ለጂኖች ጥቅላዊ ስም ነው። አንተ አሁን ሰው፣ ጂን፣ መልአክ ምናምን የሚባለው ነገር ጥቅላዊ ስም ነው፣ የባህሪ ስም ነው። መላእክቶችና ጃን የሚለው ቃል ወ የሚል حرف العطف አለ። Copulative conjunction ይጠቀማል። ስለዚህ መላእክትና ጂኒዎች የተለያየ ተፈጥሮ ነው ያላቸው። መላኢካዎች የተፈጠሩት ከብርሃን ነው፣ ጂኒዎች የተፈጠሩት ደግሞ ከእሳት ነበልባል ነው ተብለናል። ስለዚህ አሁን ጃን እንትና ከምንድን ነው ዝርያው ከተባልክ ጥንተ ተፈጥሮ ከየት ነው? ሰው ነው? መልአክ ነው? ምንድን ነው? ድመት ነው? ውሻ ነው? ምናምን ከተባልክ ሱረቱ ካፍ ምዕራፍ 18 ቁጥር 50 ላይ ኢብሊስ ከጂኒ ነው ይልሃል። ስለዚህ ከጂኒ ነው መሆኑን የሚናገረው ማለት ነው። ታዲያ እንደዛ ከሆነ በሱረቱ ኢስራ ምዕራፍ 17 ቁጥር 61 ላይ ለመላእክት ለአደም ስገዱ ባልናቸው ጊዜ አስታውስ፣ ወዲያውኑ ሰገዱ ኢብሊስ ብቻ ሲቀር ይላል። አሁን ሲጀመር ለምትል መስተዋድድ አለች። መላእክት በሚል መነሻ መግባቱ አላህ ስገዱ ያለው ለመላእክት ብቻ ነው የሚለውን አያስይዝም። ለምሳሌ በቁርአን ላይ በሱረቱል አራፍ ምዕራፍ 7 ቁጥር 79 ላይ ስትመለከተው ስለ ካፊሮች ሲናገር ለነሱ ልብ አላቸው፣ ለነሱ አይን አላቸው፣ ለነሱ ጆሮ አላቸው ይላል። ያ ማለት ሌላው ማህበረሰብ ጆሮና አይን ልብ የለውም ማለት ነው እንዴ ማሜ? እንደዛ ነው። ለእነርሱ ይላል። አየህ፣ ለእነርሱ ለካፊሮቹ ምን አላቸው አለ? አይን አላቸው። ነገር ግን ለመላእክት ብቻ ነው ስገዱ ያለው የሚል ነገር የለም። ብቻ የሚል ነገር የለም። ኢብሊስንም አዘውት ነበረ። በሱረቱል አራፍ ምዕራፍ 7 ቁጥር 12 ላይ አላህ ባዘዝኩ ጊዜ ከመስገድ ምን ከለከለ አለው ይላል። ባዘዝኳችሁ ጊዜ አላለም። ባዘዝኳችሁ ጊዜ ከመስገድ ምን ከለከለ አይደለም ያለው። ባዘዝኩ ጊዜ የሚለው ከመስገድ ምን ከለከለ የሚለው ኃይለ ቃል ለአደም ስገድ ብሎ እሱኑ አዝዞት እንደነበረ ቁልጭ አድርጎ ያሳያል። ለዛ ነው ከሱረቱ ካፍ ምዕራፍ 18 ቁጥር 50 ላይ ከጌታው ትእዛዝ ወጣ ይላል። አዞት ነበረ እሱንም። ያ ማለት መላእክትን ብቻ አይደለም ያዘዛቸው። በወቅቱ በቦታው ስለነበረ አደምና ሐዋ የተፈጠሩበት ቦታ ላይ ከምድር ከፍ ያለ ከሰማይ በታች ባለ አንድ ቦታ ላይ specific በሆነ ከአፈር ፈጥሮ ከዛ ከፈጠረ በኋላ ለመላእክት ስገዱ አለ። አብሮ ነበረ፣ ለኢብሊስ ስገድ አለው ይላል። አሁን እንደዛ የሚለው ነገር ለመላእክት ስገዱ አልናቸው፣ ሁሉ ሰገዱ፣ ወዲያውኑ ኢብሊስ ብቻ ሲቀር ይላል። ሲቀር የሚለው የአረብኛ ቃል إلا የሚለው የአረብኛ ቃል استثناء ሆኖ ይመጣል። ለምሳሌ በቁርአን ውስጥ በሱረቱ ዙሩፍ ምዕራፍ 43 ቁጥር 67 ላይ ወዳጆች በዚያ ቀን ከፊሉ ለከፊሉ ጠላት ናቸው አላህን ፈሪዎቹ ብቻ ሲቀሩ ይላል። ሁሉም ጠላት እርስ በርስ ይሆናል፣ አላህ ፈሪዎቹ ብቻ ሲቀሩ ይላል። ያ ማለት እንደዛ ማለት ሁሉም ጠላት ይሆናል፣ መላእክት ጠላት ይሆናሉ እርስ በርስ፣ እንስሳት እርስ በርስ ይሆናሉ በዛ እንስሳት አይደለም። ሲቀር የሚለው ነገር إلا የምትለዋ ነገር استثناء ሆና ናት፣ relative ሆኖ ነው የመጣው ራሱ። ብዙ ጥቅሶች አሉ። ራሱ አላህ ምንድን ነው እንትና ኢብራሂም ምንድን ነው ያለው በሱረቱ ሹራ ምዕራፍ 26 ቁጥር 77 ላይ እነርሱ ለእኔ ጠላቶቼ ናቸው የዓለማቱ ጌታ ሲቀራል። ሲቀር የምትለዋን ነገር ይዘህ መላእክት ጠላቶቹ ናቸው፣ አማኞች ጠላቶቹ ናቸው ኢብራሂም ትላለህ፣ የዓለማቱ ጌታ ብቻ ሲቀር። አይ ሲቀር የሚለው የዓለማቱ ጌታ ሁለት የተለያዩ ነገሮች ኑባሬዎች አድርጎ ለማመልከት ነው እንጂ መላእክትና ኢብሊስ ሁለት የተለያዩ ኑባሬዎች ናቸው በተመሳሳይ ማለት ነው። በሱረቱል አራፍ ምዕራፍ በሱረቱ ኢስራ ምዕራፍ 17 ቁጥር 67 ላይ እንደዛ ነው። በባህር ውስጥ ጉዳት ባገኛቸው ጊዜ የምጠሩት ሁሉ ይጠፋሉ፣ እርሱ አላህ ሲቀር አለ። እርሱ አላህ ሲቀር ማለት ነው። ጣዖታውያን በባህር ውስጥ ጉዳት ባገኛቸው ጊዜ የሚጠሯቸው ጣዖታት የሰው እጅ ስራ ስለሆኑ ይጠፋሉ ይላል።
አላህ ግን ሕያው ነው፣ ፈጣሪ ስለሆነ አይጠፋም ነው። እዚህ ጋር አሁን በቀር ወይም በስተቀር የሚለው አውዱና አጠቃላይ ሀሳቡን ሳይታይ አንድ ምድብ ውስጥ አለ ብሎ አትለውም። ስለዚህ ምን ይላል ዘጋ? አላህ ሲቀር ይላል። ያ ማለት አላህ ሲቀር ሁሉም ይጠፋሉ አለ። ይጠፋሉ የተባሉትና አላህ የሚባለው አንድ መደብ ውስጥ አይደለም ያሉት። ኢብሊስ ብቻ ሲቀር ማለትና መላእክት ከሚለው ጋር አንድ ምድብ ውስጥ አይመደቡም ማለት ነው። ይሄ ነው ያለው ነገር። በ I think ተፍሲሩ ኢብኑ ከሲር ሱረቱ ካፍ ምዕራፍ 18 ቁጥር 50 ላይ የተናገረው ነው። ምን አለ? ሐሰን አልበስሪ እንደተናገረው ኢብሊስ ከመላእክት አይደለም፣ ለአንዲት ቅጽበት እንኳን አልነበረም። ልክ እንደ አደም ለሰው ስረ መሰረቱ እንደሆነ ሁሉ ኢብሊስም ለኢብሊስም ለጂኒ ስረ መሰረት ነው አለ። ይህ በኢብኑ ጀሪር ተተርኳል፣ በኢስናዱም ሰሂህ ነው ብሎ አስቀምጦታል። ከዛ ቀጠልና በእርሱ ሪዋያ ከቀደም የተተረከው ዘገባ አብዛኛውን ከእስራኤላውያኖች የሆኑ ነው። ምዕራፍ 43 ቁጥር 19 ላይ መላእክትን እነሱ የአራህማን ባሮች የሆኑ ሴቶች አደረጉን? ሲፈጠሩ ነበሩን? መመስከራቸው በእርግጥ ትጸየፋለች፣ ይጠየቃሉ አለ። በሱረቱ ሷፋት ምዕራፍ 37 ቁጥር 150 ላይ እንደዛ ነው ያለው። ወይ እኛ እነሱ ይጣደውኑ መላእክትን ሴቶች አድርገን ፈጠርን ይላል። ፈጠርን ፈጠርን ይላል። አልፈጠርኩም እያለ ነው አላህ። መላእክትን ሴቶች አድርጌ አልፈጠርኩም እያለ ነው ያለው። በቁርአን ግን ጂኒዎች ግን ምን አላቸው? ጾታ አላቸው። ሱረቱ ጂን ምዕራፍ 72 ቁጥር 6 ላይ ማየት ትችላለህ። ወንዶችና ሴቶች አሉ። ረሱል ሰለላሁ ዐለይሂ ወሰለም በሱናን ኢብኑ ማጃ ምዕራፍ 1 ቁጥር 312 ላይም እንደዛ ነው ያናገሩት ማለት ነው። ከወንድና ከሴት ብሎ ነው ያስቀመጠው። ወንድና ሴት አሉ፣ በእነሱ ጾታ አላቸው። መላእክቶች ግን ጾታ የላቸውም ራሱ ማለት ነው። ይሄ ነው ያለው አንደኛ። ሁለተኛ ነገር ደግሞ ኮራ ይላል። በሱረቱ ሷድ ምዕራፍ 38 ቁጥር 74 ላይ ኢብሊስ ብቻ ሲቀር ኮራም ከካዲዎችም ሆነ ይላል። መላእክት ግን በሱረቱ ነህል ምዕራፍ 16 ቁጥር 49 ላይ እነሱ አይኮሩም አለ። በባህሪያቸው ውስጥ መኩራራት የሚባል ነገር የላቸውም። እሱ ግን በጌታው ላይ አመፀ ነው። ሱረቱ አንቢያ ምዕራፍ 21 ቁጥር 19 ላይ መላእክቶች እሱን ከመገዛት አይኮሩም አይሰለቹም ይላል። ሱረቱ ተህሪም ምዕራፍ 66 ቁጥር 6 ላይ አላህ ያዘዛቸውን ነገር በመጣስ አያምፁም፣ የሚታዘዙትን ሁሉ ይሰራለዋል። ከዛ ደግሞ ሲያረብብ ደግሞ መላእክት በአላህ ላይ አምፀው የሚገቡት ጀሃነም ታዘው የሚገቡበት ጀነት የላቸውም። ጂኒዎች ግን በምርጫቸው ጀነት ወይም ጀሃነም የሚባል ነገር አላቸው። ሱረቱ ሁድ ምዕራፍ 11 ቁጥር 119 ላይ ማየት ይችላል። ከገሃነምን ከሰዎችም ከጂኒዎችም በእርግጥ መሙላት አለ በማለት ቃሉ ከኔ ተፈጸመ ይላል። ጀነትስ አላቸው ሲባል አዎ አላቸው። በሱረቱ አማር ምዕራፍ 55 ቁጥር 46 እና 45 እና 46 አካባቢ ላይ ብታነበው እንደዛ ነው የሚናገረው። ከጌታችሁ ጸጋ በየትኛው ታስተባብላላችሁ? ለእነሱ ለሚፈሩ ጀነት አላቸው እያለ ይናገራል ራሱ ማለት ነው። ረብኩማ ነው የሚለው አይተው ከሆነ ሙሰና ነው የሚጠቀመው ለጂኒና ሰዎችን እያለ ስለሚያወራ ማለት ነው። ምክንያቱም እዛ ላይ ተመልከተው 50 ከ14 እስከ 15 ታነበው አውዱ እሷ ነው ሰውን ከጨቅላ ከሚቅለቅለጭ ጨረቅ ጋር ፈጠር ነው፣ ጃንን ከእሳት ነበልባል ፈጠር ነው እያለ ስለ ሰው ካወራ በኋላ ነው ስለ ሁለቱም እያወራ ሁለቱም እያለ እንትን እያለ የሚያወራው ማለት። የቀጠሮ ቀን ሲባል የቀጠሮ ቀንም የፍርድ ቀን የሚባል ነገር አላቸው። ሰውም ጂኒም አላቸው። ሱረቱ ዱሃን ምዕራፍ 44 ቁጥር 40 ላይ የመለያው ቀን ለሁሉም ቀጠሯችን ነው አለ። ለማ ለማ ሲባል ሱረቱ ራህማን ምዕራፍ 50 ቁጥር 39 ላይ በዚያ ቀን ሰውና ጂኒ ከኃጢአቱ ገና አይጠየቅምና አለ። በሱረቱ አናም ምዕራፍ 6 ቁጥር 131 ላይ የጂኒዎችና የሰዎች ጭፍሮች ሆይ አንቀጾቼን በእናንተ ላይ የሚተርኩ የዚህን ቀን ቀናችሁ ቅጣት ማግኘትን የሚያስጠነቅቁ ከእናንተ የሆኑ መልእክተኞች አልመጡላችሁም ምን ይባላሉ የቂያማ ቀን። ስለዚህ ምን አለ? ምርጫ አላቸው፣ ነፃ ፈቃድ አላቸው፣ ጀነትና ጀሃነም አላቸው፣ ተጠያቂነት አላቸው። በሱረቱ ጅን ምዕራፍ 72 ቁጥር 14 ላይ እንደዛ ነው። ለእኛ ከኛ ውስጥ ሙስሊሞች አሉ፣ ከኛ ውስጥ ደግሞ በዳዮች አሉ ብሎ ነው የተናገሩት። የሰለሙ ሰዎች እነዛ ቅን መንገድ መረጠዋል። ስለዚህ አማኝና ከሃዲ የሚባል ነገር አለ፣ ጀነትና ጀሃነም የሚባል ነገር አለ። ለነሱ ምርጫ አላቸው፣ ማመፅም መታዘዝም ይችላሉ። ለዛ ነው ኢብሊስ ሊያምጽ የቻለበት። ለምን? አላህ መጀመሪያውኑም ሰውና ጂንን ሲፈጥር ሊያመልኩኝ እንጂ ለሌላ ዓላማ አልፈጠርኳቸውም ብሎ ሰውና ጂኒዎች የተፈጠሩበት ዓላማና ኢላማ አላህን ማምለክ አለማምለክ ምርጫ ተሰጥቷቸዋል። በሱረቱ ዛሪያት ምዕራፍ 50 ቁጥር 56 ላይ ኢብሊስ መልአክ ነበረ የሚል ማስረጃ ቁርአን ላይም ሐዲስ ላይም አናገኝም። ይሄን ይመስላል ሀቢቢ።
እሺ ሽኩራን ሀቢቢ፣ በጣም አመሰግናለሁ። አብዛኞቻችን እንደኔ መሰል ሙስሊሞች ትንሽ የእውቀት እጥረት ያለብን እውቀት እንድንፈልግ እመክራለሁ። ግን አብዛኞቻችን እናስብ የነበረውን ታውቃለህ ወሂድ፣ ሸይጣን ጀነት ውስጥ እንደነበረና አብዱራህማን የሚባል ስም እንደነበረው ነው አሁን እናቅ
እሱ እስራኤልያት ነው። እስራኤልያት እሱማ እንትን አለ፣ አዛዚል የሚባል ስም አለው ይላሉ። አዛዚል ማለት ሳጥናኤል አልመጣም፣ በቁርአንና በሐዲስ ስሙ አልመጣም። ኢብሊስ የሚለው ቃል የመጣው ተስፋ ሲቆርጥ ነው። ኢብሊስ ሆይ ያለው አልሰግድም ሲል፣ አደም አልሰግድም ብሎ ሲያምፅ ያን ያላ ምን አለው? ኢብሊስ አለው። ኢብሊስ ማለት ትርጉሙ ምን ማለት ነው ብያለሁ? ተስፋ የቆረጠ ማለት ነው ትርጉሙ። ገብቷል። በለሰ ከሚለው ቃል ነው። በለሰ ማለት ምንድነው? ተስፋ የቆረጠ ማለት ነው ቃሉ ራሱ የመጣው ማለት ነው። ከዛ በኋላ ደግሞ ምን ተባለ? ሸይጣን ተባለ። ሸይጣን ማለት ሸጠነ ከሚለው ቃል ነው። ምን ማለት ነው? ራቀ፣ ተባረረ ማለት ነው። ካላህ ረህመት የሚባረር ማንኛውም ፍጡር ሸይጣን ይባላል። ሸይጣን የምን ስም ነው? የግብር ስም ነው ወይስ የባህሪ ስም ነው? ያዙልኝ ማሜ፣ የምን ስም ነው?
ሸይጣን
የግብር ስም ነው ወይስ ሸይጣን የግብር ስም ነው ወይስ የባህሪ ስም ነው?
የግብር ስም ነው የሚሆነው።
የግብር ስም ነው። ሌባ እንደሚባለው አጭበርባሪ ምናምን የምትለው ባህሪው አይደለም፣ የግብር ነው። ያን ነገር ሲያደርግ አንድ ሰው መስረቅ ሲጀምር ምን ይባላል?
ሌባ ይባላል።
ሲያርስ ምን ይባላል?
ገበሬ ወይ ደግሞ
ገበሬ ይባላል። ሲያስተምር ምን ይባላል?
መምህር ወይ ኡስታዝ።
ካላህ ረህመት ሲርቅ ደግሞ ምን ይባላል? አንድ ሰው ሸይጣን ይባላል። እሺ፣ ሸይጣን የባህሪ ስም ነው። من الجنة والناس ይላል አይደል ቁርአን ላይ? ከጂኒም ከሰዎችም ሸይጣናት በአላህ እጠበቃለሁ። በሱረቱ አንዓም ምዕራፍ 6 ቁጥር 112 ላይም እንደዛ ነው የሚናገረው። ከሰውና ከጂኒ ሸይጣናትን ለነቢያት ጠላት አደረግን አለ። ከሰውም አለ ሸያጢን። ካላህ ረህመት ከራቀ አንድ ሰው ሸይጣን ሊባል ይችላል። ራሱ በኢስላም አስተምሮት እንደዛ ነው። የባህሪ ስም ምንድን ነው? ኢብሊስ የባህሪ ስሙ ምንድን ነው? ጂን የሚባለው ነገር ነው። አንተ የባህሪ ስም ማን ነው?
ሰው።
የባህሪ ስም ማን ነው? ሰው። አዎ። ገብርኤል የባህሪ ስሙ ምንድን ነው?
መልአክ።
መልአክ ነው። ጥሩ። አንተ የተጸውዖ ስም ማን ነው?
ማለት
የተጸውዖ ስም ከኔ የምትለይበት ወይ ምናምን ከሚባለው የምትለይበት መሐመድ ነው ስምህ። የረሱል ሰለላሁ ዐለይሂ ወሰለም ጋር የመጣው መልአክ የተጸውዖ ስሙ ማን ነው?
ጅብሪል።
ጅብሪል ይባላል ማለት ነው። የኢብሊስ ስሙ የአደምና ሐዋን ያሳሳታቸው ሸይጣን ስሙ ማን ነው? የተጸውዖ ስሙ ማን ነው? በቁርአንም በሐዲስ ላይም አልመጣም። ግን በእስራኤልያት በሆነ አዛዚል ይባላል ወይም ደግሞ ሳጥናኤል ይባላል። የተጸውዖ ስሙ በቁርአንና በሐዲስ አልመጣም። እሺ፣ ደሊል የለም እሱ።
ስለዚህ በባህሪ ስሙ ነው የምናውቀው ማለት ነው።
speculation ነው።
ሸይጣን
በባህሪ ስሙ ጅን ነው፣ ከጅኒ ወገን ነው።
ከጅኒ ወገን ነው።
የግብር ስሙ ደግሞ የግብር ስሙ ምን ይባላል? ደግሞ በተለየ ስሙ ለሱ ብቻ ይወጣለት ስም ምን ይባላል? የግብር ስሙ ግን ለሱ ብቻ ይወጣለት ማን ይባላል?
ሸይጣን።
አይደለም። ሸይጣን ደግሞ የሁሉም ነው፣ common ነው፣ ለሁሉም ነው የሚሰራው። ሸይጣን የግብር ስም ነው፣ ግን ለሁሉም ነው። የሱ ብቻ የኢብሊስ። Wonderful፣ ጎበዝ።
شكرا ኡስታዝ፣ በጣም አመሰግናለሁ።